በዛሬው የዛሬ ምን አለ ዝግጅታችን ወደ ጉራጌ ዞን ነው የምናመራው። ዛሬ ላይ ለኢትዮ 360 የደረሱት መረጃዎች በጉራጌ ዞን መስቃንና ማረቆ ሕዝብ መካከል ግጭትን ለመቀስቀስ እና ትልቅ እልቂትን ለመፈጸም ያቀደ በከፍተኛ አመራሮች ደረጃ ይደረግ የነበረ ሚስጥራዊ ውይይት ነው። ሚስጥራዊ ውይይቱ ኢትዮ 360 እጅ ገብቷል። መረጃው ምን ይመስላል የሚለውን በውይይታችን አንዳንድ እያልን እናነሳዋለን።
ደቡብ ክልል በጣም ትርጉም ያለው፣ ምናልባትም ህወሓት ከሰራቸው ክልሎች የተሻለ የሚባለው ህብረ ብሔራዊ ብለን የምንወስደው ክልል ነበር። የተወሰነ ቅዠት ውስጥ ያለ ቡድን ታላቋን ኦሮሚያ እንመሰርታለን ወይም ኢትዮጵያን ኦሮሞን የምትመስል ኢትዮጵያ እናደርጋታለን፣ ወይ ኢትዮጵያ በሙሉ ኦሮሞ ትመስላለች ወይ ደግሞ ኢትዮጵያ ትፈርስና እኛ ሀገር እንመሰርታለን የሚል እቅድ ያላቸው ኃይሎች የተቀናጀ የፖለቲካ movement መጀመራቸው፣ ይህም ደግሞ ኦሮሙማ የሚለው ሂደት ደቡብ ክልልን በማፍረስ መጀመሩን በተለያየ መልኩ አንስተናል። በዚህ ረገድ ለረጅም ጊዜ የአስተዳደር የክልልነት ጥያቄ ያቀርቡ የነበሩ፣ በታሪክም ግዙፍ ታሪክ ያላቸው ክልል የመሆናቸው ጥያቄ ትላንትና የመጣ ምናምን አይደለም፣ ግልጽ ነው። ይሄ በጣም በረጅም ጊዜ ውስጥ የነበረ፣ ይሄ ግን ከፍጹማዊ ብሔርተኝነትና ኢትዮጵያን ከመጥላት ጋር ምንም ግንኙነት ያልነበረው ነው እንደሆነ ይታወቃል። አሁን በደቡብ ክልል ያለው ነገር እጅግ በጣም አስከፊ እየሆነ መጥቷል። የፖለቲካ ስትራቴጂውም የህዝቡን መሰረታዊ ጥያቄ አጥንቶ ምላሽ ከመስጠት ይልቅ የፖለቲካ elite ኦቹ እና የፌዴራሉ መንግስት የሚሰጠው አመራር የነ አባዱላ ታክቲክ ከባድ ሁኔታ ፈጥሯል። ምንድን ነው የሚለውን ዝርዝሩን እንመለስበታለን። ለምን ዓላማ ማን ያደርገዋል? ዋናው ነገር ግን ይሄ አሁን የምናሰማችሁ መረጃ፣ የምናቀርበው መረጃ ወይም የምናቀርበው ማስረጃ መሰረታዊ ዓላማው ጉዳቱ ከመድረሱ በፊት ማንም ያቀደው ማን የታቀደው ግን በሲቪሊያንሱ በህዝቡ ላይ እልቂት የሚያመጣ፣ ስለዚህ የኛ ዓላማ ያ እልቂት ሳይደርስ በመረጃ አጋልጦ የሚመለከተው አካል ትኩረት እንዲያደርግና ከእልቂት ነፃ ሆኖ ህዝቡ ምንድነው በህይወት የመኖር መብቱ እንዲጠበቅለት ማድረግ ነው። ስለዚህ ጉዳቱ ከመድረሱ በፊት ምንድነው እዛ የታቀደው የሚለውን በማስረጃ አስደግፈን ለህብረተሰቡ መረጃውን መስጠት፣ ማጋለጥና ጥንቃቄ እንዲያደርጉ ማሳሰብ ነው።
አንድ ጊዜ ቀጠሮ የሚባል ነገር አለ። ሳምንት ይሁን የሚባለው እኔ በመሰረቱ እዚህ ያለው አብዛኛው ሰው ቡታጀራ ሰው ከተማ ቢሆን ሁልጊዜ አሁን ሶስተኛ ዙር የሚለው ነገር እኛ እንደ አጀንዳ አናናፍሰው፣ ነገር ግን በውስጣችን ነው የምንይዘው። ጥንቃቄ አድርገን ነው። አሁን ብዙ ፕሮፓጋንዳ ስራ እኮ ከባድ ነገር ወሬ ጦር ከጠፋ ወሬ ጠፋ ይበልጣል ይባላል እና በወሬ በኩል ጥንቃቄ መደረግ ማድረግ አለብን። ቢያንስ እኔ እንደዚህ አይነት ስራዎች በየቀኑ ነው መገምገም አለበት። ምክንያቱም አዝማሚያቸው ከባድ ነው። ምልክቶች ይዟል አይደል? የሆነ አካባቢ እንደዚህ ተነሳ የሚባል እንኳን የሆነ ድጋፍ ለማድረግ በየቀኑ information ልውውጥ ቢያንስ ሰብሳቢ በየዕለቱ information ማድረግ አለበት። ሰብሳቢ ማለት ከዚህ ከኮሚቴው ጋር እያንዳንዱ ሰብሳቢውና ኮሚቴው የራሱ ግምገማ ያደርጋል። ነገር ግን በየ3 ቀን ግንኙነት ቢኖር ጥሩ ነው። በየቀኑ የሰብሳቢዎች ግንኙነት ከማዕከል ጋር፣ በየ3 ቀኑ አጠቃላይ መደብ ከያዘው ጋር እና በሳምንት ደግሞ የሆነ ነገር ቢኖር የተሻለ ይሆናል።
ለመጀመሪያ ጊዜ ማለት ነው መሬት ላይ አስነክሰን የምንሰራው ስራ ስለሆነ ማለት ነው። ትንሽ ጊዜ ውስጥ የዛሬ ሳምንት ብንገመገም ጊዜ የምንሰጠው ለምንድን ነው? መሬት ላይ የሚወርዱ ብዙ ስራዎች ስላሉ እዛ የቀበሌ ስራ፣ ቀበሌ ስራ አለ፣ መልሶ ከስራ የተቀነሰው ማለት አለ፣ በአንድ ላይ የማደራጀት ስራ አለ፣ ክብሪት የሚለኩስ ቤንዚን ቤት የሚታጠ ሁሉ ነገር እንንገራችሁ፣ የማትሰሩት ነገር የለም። ሁሉ ነገር መድረክ ላይ መንገር አለ። አሁን በኋላ ማረቆ ጥቃት የሚፈጽም ከሆነ ያለ የሌለ ኃይላችንን በመጠቀም ድምጥማጥ ማጥፋት ነው። ምንም ሌላ ጭቅጭቅ የለም።
ምንም ነው። በዚህ ውስጣችን ለደቂቃም ቢሆን ሊዘናጋ በቼ ላይ አንድ ነገር ከተነሳ፣ በቼ ያዙልኝ፣ በቼ ላይ አንድ ነገር ከተነሳ አጠቃላይ መስቃን ላይ ጥቃት መጀመር፣ ጥይት ዝም ብሎ ማባከን፣ ዝም ብሎ በየቦታው እነሱ ተኩሰዋል ስለተባለ መተኮስ አያስፈልግም። ወረራም ከተባለ በአንድ ቀን መሄድ ያለብን ርቀት ልንሄድ እንችላለን። ስለዚህ የመስቃንን ቁመና በሁሉ መልኩ ማዘጋጀት ያስፈልጋል። ስለዚህ ይህንን ስሩ፣ ይህንን አትስሩ፣ ይህን በቃ ከዚህ በላይ ለመሆን ነገር አያስፈልግም። የምትሰሩትን ስራ ቀበሌ ውስጥ ስሩ። ከዚህ ሸረፋ እንዲነግራችሁ፣ ኃይሉ እንዲነግራችሁ፣ ሰፈሩ እንዲነግራችሁ ምንም የምጠብቁት ነገር የለም። ቀበሌ ውስጥ ከአሁን በኋላ ሶስተኛ ዙር ይነሳል አይነሳል እንደምሁ ይነሳል ይነግራችሁ። ስራችሁ ከተነሳ ግን የመስቃንን ታሪክ የምንመልስበትን ስራ ለመስራት ራሳችን ስለዚህ ወጥተን ስራ እንስራ። የዛሬ ሳምንት ጠዋት 3 ሰዓት።
ሰዓቱ ግን እኔ ስራ አለኝ።
3 ሰዓት? ስንት ሰዓት?
ጊዜው በተመለከተ ሀሳብ የሚሰጥበት።
በዝግ መቼም ያው በይፋ እንደዚህ አይነት ነገር እንደማይናገር ግልጽ ነው። በዝግ የተደረገ የስብሰባና የስራ ክፍፍል ነው። ስለ ቤንዚን ማርከፍከፍ እና ስለ ክብሪት አለኳኮስ ጭምር የሚታቀድበት፣ በሳምንት እንዴት ግድ የለም በየ3 ቀኑ እንገምግም፣ በቀበሌዎች ላይ ምንድን ነው የሚከናወነው፣ በየደረጃው ያለው አደረጃጀት ምንድን ነው፣ ከዚህ በፊትና በኋላ ደግሞ አደረጃጀት ሴሉ ማን የቱ ጋር ይመደብ የሚለውም በዝርዝር እነከሌ ይሄኛውን ወረዳ እነከሌ ይሄኛውን ወረዳ ቢይዙ የሚለውም ፕላን እየተደረገ ነው። ይሄ ሲካሄድ ዝም ብሎ የሆነ ተራ ሰፈር ምናምን ልጆች አይደሉም። እንደሰማነው የመንግስት መዋቅርን የሚጠቀምና የመንግስት መዋቅር ውስጥ ያለ ኃይል ነው። የህዝቡ ጥያቄ ደቡብ ክልልን መደርመስ ማፍረስ ዘመቻ ውስጥ ሲገባ እንደ ክልል ሲኖር ውስጥ ፍጹም ሰላማዊ የሆነ ክልል ሆኖ ከክልሉ ህዝብ ጋር አንድ ህዝብ ሆኖ አብሮ የኖረ ህዝብ ነው። አሁንም ከአዲስ አበባ በየዕለቱ ይህንን የጉራጌ ብሔረሰብ አዳክሞ ከኢኮኖሚ የማስወጣት ተግባር ቀደም ሲል ህወሓት አሁን ደግሞ ኦህዴድ በደንብ በተራ በአግባቡ እየፈጸመበት ያለ ህዝብ ነው።
ማረቆን ከመስቃን ጋር እንዴት እናጋድለዋለን? እንዴት እናስታጥቀዋለን? ስለሆነ ዝግጅት እያደረጉ ቅድም እንደተባለ ለፍጅት እየተዘጋጁ ስለሆነ የግዴታ ማጋለጥ አለብን። የግዴታ ይሄ ነገር አንድም የሰው ህይወት ሳይጠፋ ሰዎች አውቀውት ጥንቃቄ እንዲያደርጉ መደረግ መቻል አለበት የሚለውን ለማሳየት ነው ያወጣነው። በዛ ደረጃ መታየት አለበት።
አማራ ክልል ላይ ምን ተደረገ? እናስታውስ። ከፍተኛ የኦኤምኤን ዘመቻ ነበረ። ምን የሚል ዘመቻ? የቅማንት ብሔረሰብ መብት አልተጠበቀለትም፣ ቅማንት የሚባል ብሔረሰብ አለ፣ ቅማንትና አማራ አንድ አይደለም የሚል ቅስቀሳ በስፋት ሲደረግ የነበረውና እየተመለመሉ ልክ መቀሌ ህወሓት ጽሕፈት ቤት ከፍቶ የቅማንትና አደራጅቶ እሳት ሊለኩስ ሲጣጣር እንደነበር አጋሮቻቸው ደግሞ ኦሮሚያ ላይ በትክክል ጀዋር እና በኦኤምኤን ደግሞ ይህንን ፕላን ያደረጉ አካላት ቅማንትን በዚህ አገው ሲቀሰቅሱ ነበር አይደለም። በተመሳሳይ ሁኔታ ጉራጌ ላይ ምን ሲለኩሱ ነበረ? እናስታውስ። አሁንም ከ250 ዓመታት በፊት የተጀመረ ልክ አዲስ አበባ ላይ እንዳሉት ይሄ ከኢሬቻ ጋር አያይዘው ከ250 ዓመታት በፊት የነበረ የገዳ ስርዓት በጉራጌ ዞን ተቋርጦብናል ሲሉ ነበር። በይፋ ይሄ በሚዲያ የተናገሩት ነው። ከ250 ዓመታት በፊት በጉራጌ ዞን ገዳ ነበረ ስርዓቱ። እንግዲህ ያኔ የተወሰኑ የጉራጌ elite ኦች ናቸው ምን እየተባለ ነው ያለው ብለው የጉራጌን የሽምግልናና የአስተዳደር ስርዓት በተመለከተ ታሪኩን አውጥቶ የሞገቱት በጣም ጥቂቶች ነበሩ። ምክንያቱም የነበረው አስተዳደር ይሄ አሁን እልቂት የሚደግሰው አስተዳደር በሌብነት ውስጥ የነበረ፣ ህዝቡን ሲጨቁን የነበረ፣ አሁንም ደግሞ እንዴት አድርጎ ስልጣን አስጠብቆ መቆየት እንደሚችል ፕላን የሚያደርግ ስብስብ ስለሆነ ሀገር ከተረጋጋ ተጠያቂነት እንደሚመጣ የሚያውቅ። ስለዚህ እሳት ሲለኮስ ቆይቷል።
ማንም ምስክር እንደሆነው የጉራጌ ማህበረሰብ ኢትዮጵያ ሀገሬ ናት ብሎ ከማንም በላይ በኢትዮጵያዊነቱ የማይደራደር ብቻ ሳይሆን በተግባር የገለጸ፣ እንደ ጨው እኮ ነው የተዘራው የጉራጌ ማህበረሰብ ሰሜን ጫፍ፣ ደቡብ ጫፍ፣ ምዕራብ፣ ምስራቅ ብሎ ሀገሬ ኢትዮጵያ ናት ስላለ ነው በዛ መልኩ የተሰራጨው። የሌለበት ቦታ አለ ወይ ብለሽ እኮ እንድትጠይቅ የሚያደርግሽ አንድ ሰው በኢትዮጵያዊነቱ confidence በራስ መተማመን ስለተሰማው ነው። ሀረር፣ ሶማሌ ክልል፣ አፋር፣ ትግራይ፣ አማራ ክልል ሄደሽ የጉራጌን ማህበረሰብ የማታጪው መሰረታዊ ምክንያቱ ኢትዮጵያዊነቱ ነው። ስለዚህ የጉራጌ ማህበረሰብ መከፋፈል መምታት ማለት ኢትዮጵያዊነትን መምታት ነው። ይሄ ጥያቄ የሚገባ ነገር አይደለም። ይሄንን ኢትዮጵያዊነትን የማዳከም ስራ ነው ያለፉት 29 ዓመታት ስራዎች አንድ ሁለት ሶስት ብለን መናገር የምንችላቸው ማለት ነው።
ባጭሩ ዓላማው ምንድን ነው የሚለው ከዚህ ጋር አያይዘን ስናየው በሰበታ ቡኢ ወደ ቡታጅራ የሚወስደው ይሄ የሶዶ ጉራጌ ብለን የምንጠራው መስመር ነው አይደለም የሚሄደው። በዚህ የነገረሱ ዱኪ ሀገር አለ። አንድ ቀበሌ ጉራጌ ከሆነ አንድ ቀበሌ ኦሮሚያ፣ አንድ ቀበሌ ምናምን አድርጎ የተሰበጣጠረ የኦሮሞ ልክ አዲስ አበባ ብለህ አስበው አሁን እንደሚደረገው ማለት ነው። ስለዚህ እነዚህ ቀበሌዎች በሙሉ ጠቅልሎ የኦሮሚያ ግዛት አካል የሚያደርግ ስትራቴጂ እና አባዱላ ነድፈው እየተንቀሳቀሱ ይህንን መስመር ተከትለህ ስትመጣ በቡታጅራ በኩል ወልቂጤ ድረስ እንደዛ ነው። በርካታ ቀበሌዎችን ወደ መውሰድ ይፈለጋል። ያን ለማድረግ መጀመሪያ ደቡብን መበተን አለበት።
ህዝቡን ለያይተውታል፣ ከፋፍለውታል። Still በስልጣን ላይ ናቸው። ያን ሁለት ማህበረሰብ አድርገውት ማለት ነው። እነሱ ግን አሁን እየሳቁ ያን የፈጠርነው ነገር እኮ ልክ አልነበረም ይላሉ። Look፣ ጠላትነት መፍጠራቸው ማለት ነው። በጠላትነት እንዲተያዩ ማድረጋቸው። ዛሬም እየሆነ ያለው ኢየሩስ አመራሩ ነው። የዚህ ሁሉ ችግር ባለቤት የክልሉ አመራር፣ የጉራጌ ክልል አመራር ነው። እሳትና ጭድ እያደረገ መስቃና ማረቆ እንዳይነጋገሩ ጠላት እያደረገ ያለው እነሱ ናቸው። ነገ የወረዳውም ካድሬ የዞኑም ካድሬ ውስኪ እያጋጨ ህዝቡን ካጣላ ካጋደለ በኋላ ተሳስተን ነበር ይላል። ስለዚህ ህዝቡ መጠንቀቅ ያለበት የአመራር ግድፈት፣ የአመራር ውድቀት መሆኑን፣ ልማት፣ ዲሞክራሲ፣ ሰላም ማምጣት ያልቻለ አመራር ሁሌም ከቀውስ ለማትረፍ ነው የሚሄደው። ሁሌም ስልጣኑን ለማስጠበቅ ቀውስን ነው ማዕከል የሚያደርገው። ስለዚህ ህዝቡ አትወክሉንም፣ እንዲህ አይነት ውይይት እኛን የሚያቀራርብ አይደለም ብሎ ማለት መቻል አለበት።